الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، وقل خير قول في الصحابة كلهم ولا تك طعانا تعيب وتجرح.
فقد نطق الوحي المبين بفضلهم.
فقد نطق الوحي المبين بفضلهم، وفي الفتح آي في الصحابة تمدح.
بسم الله والحمد لله والصلاة والسلام على سيدنا محمد وعلى آله وأصحابه ومن والاه. الإمام أبو بكر بن أبي داود السجستاني رحمه الله ቀሲዳቸው ላይ ስለ ሰሓባ የተናገሩትን እየተነተን የዓሸረት አልሙበሸራ ወይም አስሩም በጀነት የተበሰሩትን ሰሓቦች አነሳስተን ነበር ያቆምነው። ሰዒድ ብኑ ዘይድ፣ ሳዕድ ብኑ አቢ ወቃስ፣ ዓብዱራሕማን ብኑ ዐውፍ፣ ጠልሐቱ ብኑ ዑበይድላህ፣ አቡ ዑበይደተ ዓሚር ብኑ ልጀራሕ፣ አዙበይር ብኑ ልአዋምን አንስተናል። ዙበይር ላይ እየተነተን እንግዲህ ዙበይር በአባታቸው በኩል የኸዲጃ የወንድም ልጅ መሆናቸውን ጠቅሰን ነበረ። በእናታቸው በኩል ደግሞ ሰፊያ ቢንቱ ዓብድልሙጠሊብ ናት የምትወልዳቸውና የነቢዩ ሰለላሁ ዐለይሂ ወሰለም የአክስት ልጅ ናቸው ማለት ነው። አስሩም የዝምድና ደረጃቸው ይራቅ ይቅረብ እንጂ የረሱሉ ሰለላሁ ዐለይሂ ወሰለም ዘመዶች መሆናቸው ይታወቃል። አልይና ዙበይር በአንድ ደረጃ ነው ያሉት ማለት ይቻላል። ሁለቱም የዓብዱልሙጠሊብ የልጅ ልጆች ስለሆኑ ሐሺማውያን ናቸው። ዑስማን ትንሽ አንድ ከፍ ብለው አርዋ ቢንቱል በይዳ ቢንት ዓብዱልሙጠሊብ ናት የምትወልዳቸው። እሳቸውም በአንድ በኩል ሐሺምይ ናቸው። ዙበይር እንግዲህ ማለዳ ከሰለሙት ሰዎች መካከል መሆናቸውን ጠቅሰናል። ወደ ሐበሻም ሂጅራ አድርገው ከነጃሺ ጋር ከነበሩት ሰሓቦች አንዱ መሆናቸውን ጠቅሰናል። ነቢዩ ሰለላሁ ዐለይሂ ወሰለም ሊኩል ነቢይን ሐዋርዩ ወሐዋርይ ዙበይር፣ ሁሉ ነቢይ ሐዋርይ ያለው፣ ሐዋርይ ማለት ኻሊስ የሆነ የጠራ ወዳጅ ማለት ነው። የኔ ደግሞ ዙበይር ነው ብለው ተናግረውላቸዋል። በበድር፣ በኡሑድ፣ በኸንደቅ፣ በኸይበር በሁሉም የጦር ሜዳዎች ላይ የአንበሳ ድርሻ የሚይዙ የነበሩ ጀግና ናቸው። መጨረሻም በፊትና ሰበብም ቢሆን በሸሂድነት ነው ከዚህ ዓለም የተነጠሉት። ከዚህ የሰፋ ማውራት እንግዲህ አንችልም። ስለነዚህ ሰሓቦች እናውራ ብንል የሚያልቅ አይደለምና ማለት ነው። በጥቅሉ ግን ሙአሊፉ ምን አሉ? ወቁል ኸይረ ቀውሊን ፊ ሰሓበቲ ኩሊህም፣ በሰሓቦች በሁላቸውም ላይ ከንግግር ሁሉ የተሻለውን ብቻ በል፣ መጥፎ እንዳትናገር። ወላ ተኩ ጠዓናን፣ በነገር ሰሓባን የሚወጋ አትሁን። ይሄ የሙናፊቅና የካፊር ስራ ነው፣ ሰሓባን መውጋት። ተዒቡ የምታነውር፣ ወተጅረሑ የምታቆስል አትሁን አለ። ለምን? ሰሓባን አላህ አወደሰ። አላህ ካወደሰና ከመሰከረ በኋላ የሚተች ሰው የራሱን እድል ነው የሚያበላሸው። እነዚህ ሰዎች በተለይ አስሮቹ ሌላ ፈድል ባይወራላቸው በይዓት ሪድዋን ላይ የነበሩ ናቸው። አላህ በይዓት ሪድዋን ላይ የተሳተፉትን ሁላቸውንም እንደወደዳቸው ተናግሯል። ለቀድ ረዲየ ላሁ አን ልሙእሚኒን ኢዝ ዩባይዑነከ ተሕተ ሸጀራ፣ አላህ ምእመናንን በዛፏ ስር ሆነው ቃል ሲጋቡህ ወዷቸዋል። ፈዓሊመ ማ ፊ ቁሉቢሂም፣ ይሄ ነው የሚገርመኝ እኔ ልባቸው ውስጥ ያለውን አወቀ አለ። አላህ ተዝኪያ እያደረገው ስራቸውን ብቻ ሳይሆን ዘካ ቁሉበሁም ወበየነ አነሃ ነዚፈ፣ ጽዱ እንደሆነችና ለአላህ የጠራች እንደሆነች እየመሰከረ ነው። ፈዓሊመ ማ ፊ ቁሉብሂም ፈአንዘለ ሰኪነተ ዐለይሂም ወአሳበሁም ፈትሐን ቀሪባ። አላህ ስብሓነሁ ወተዓላ በልባቸው ያለን ነገር ከውስጣቸው አውቆ ትልቅ ምንዳ እንደለገሳቸው ተናግሯል። ስለዚህ ከዛ በኋላ የሚተች አላህ ጋር ነው ጸቡ። ሙሃጅሮችና አንሳሮችን እንደወደዳቸው እየተናገረ ነው። ሱረቱል ፈትሕ ያለችውን ጠቀሱ እሳቸው። ሱረቱል ፈትሕ ላይ አላህ ያለው ምንድን ነው? ሙሐመዱን ረሱሉላህ ወለዚነ መዐሁ፣ እነዚያ ከሱ ጋር ያሉት ደግሞ አሽዳኡ ዐለል ኩፋር፣ ከሃዲያን ላይ ብርቱዎች ናቸው፣ ጠላት ዘንድ ነው አንበሳ የሚሆነው። ሩሐማኡ በይነሁም እርስ በርሳቸው ደግሞ መካከላቸው የሚተዛዘኑ ናቸው። ተራሁም ሩክዓን ሱጀደን ሰጋጆች አጎንባሾች ሆነው ታያቸዋለህ። ሲማሁም ፊ ውጁሂሂም፣ አዎ ምልክታቸው በፊታቸው ላይ ይታይ፣ ሰጋጅነታቸው ማለት ነው። እነዚህ ሌሊትን በቅያምና በዒባዳ የሚያሳልፉ፣ ቀንን በዳዕዋና በጂሃድ የሚያሳልፉ፣ ከስብም ላይ ወስላታ ያልሆኑ በደንብ ከስበው ሰውን የሚጠቅሙ፣ ከሰው አገልግሎት የሚፈልጉ ሳይሆኑ ሰውን የሚያገለግሉ ሰዎች ናቸው። ዑስማን፣ አቡበክር፣ ዑመር፣ ጠልሓ፣ ዙበይር እነዚህ ሰዎች ከሰው ሰደቃ ሲቀበሉ አልተሰማም። የተቸገረን ሲረዱ ነው የሚሰማው። ያ ደግሞ ዱንያንም ስለሚከስቡ ነው። ዙህድ ማለት ስንፍና ማለት አይደለም። ይህ የተሳሳተ ግንዛቤ የሚይዝ ብዙ አለ። ዱንያን እኮ ተውናት ይላል። ዱንያን ለማን ነው የምተዋት? ለእኛ ነው የተኸለቀችው። قل هي للذين آمنوا في الحياة الدنيا خالصة يوم القيامة።
አላህ
ዱንያንም መከሰብ ነው። اعمل لدنياك كأنك تعيش أبدا واعمل لآخرتك كأنك تموت غدا እንደተባለው ተግተው ይሰራሉ፣ ተግተው ይዋጋሉ፣ ተግተው ጌታቸውን ይገዛሉ። የጅድ የብርታት የጽናት ሐያት የመሩ ናቸው የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች። ስለዚህ በሰሓቦች ላይ ክፉ ነገር አትናገር። አላህ እነሱን የጠላት ማብሸቂያ ነው ያደረጋቸው፣ ጠላት እንዲበግንባቸው ነው። ሊየጊዘ ቢሂም ልኩፋር ነው የሚለው። ምንድን ነው ከሃዲን አላህ ሊያበሳጭባቸው ነው። በቃ እነዚህ ይሄ ነቢይ እኮ እነዚህ ባልደረቦቹ ባይኖሩ ኑሮ ነው የሚለው። መድፈር የሚፈልግም ካለ የሚያስነኩ አይደሉማ። ፊዳከ አቢ ወኡሚ፣ አባት እናቴ ፊዳ ይሁንልህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም እሾህ ከሚወጋቸው እነሱ አካላቸው ቢበጣጠስ የሚመርጡ ጥግ የደረሰ መሐባ ለአላህ ያላቸው፣ ከዛ ያልተናነሰ መሐባ ለነቢዩ ሰለላሁ ዐለይሂ ወሰለም ያላቸው፣ ለዲናቸው የሚሞቱ ጀግኖች ናቸው። ቁርአን ከላይ እስከታች እነሱን በማመስገን ነው የተሞላው። إن الذين آمنوا وعملوا الصالحات أولئك هم خير البرية። እዛ ያመኑና መልካም ስራ የሰሩ ከኸልቅ ሁሉ በላጮች ናቸው። في مقدمتهم أصحاب النبي صلى الله عليه وسلم ናቸው። ስለዚህ ከዚህ የከፋ ነገር መናገርና ሰሓባን መተቸት የንፍቅና ምልክት ነው። ሰሓባን የጠላ ሁሉ ችግሩ ከእስልምና ጋር ነው፣ ችግሩ ከቁርአን ጋር ነው። ይሄ ምንም የሚያሻማ ነገር አይደለም። ስለዚህ ይሄ እንደው ሰሓባ መካከል የሆነ በተለይ እንደዚህ ኹለፋዎቹ عشرة المبشرين كبار المهاجرين والأنصار መካከል ያልሆነ አሕቃድ እያወሩ የእነሱን ክብር ዝቅ የሚያደርጉ ሁሉ አላህ ጋር የተጣሉ ናቸው። ይሄ لا نشك في ذلك በጭራሽ። ምክንያቱም نصوص القرآن ነው እየተናገረ። አላህ ወደድኩ ያለውን ሰው እኔ አልወድም ካለ ማን ጋር ነው የተጣላው? ይሄ ሰው የተጣላው እኮ አላህ ጋር ራሱ ጋር ነው የተጣላው። ስለዚህ የሰሓባ ክብር የዲናችን አካል ነው።
السابقون الأولون من المهاجرين
من المهاجرين والأنصار الذين
بإحسان
اتبعوهم بإحسان رضي الله عنهم ورضوا عنه። የመጀመሪያዎቹም ብቻ አይደለም እኮ والذين اتبعوهم ጭምር እያለ ነው። እንዲያውም ሱረቱል ማን ነው አልሐሽር ላይ ሶስት ደረጃ ነው ያስቀምጠው። እንግዲህ እንደምታውቁት ምንድን ነው ያለው? للفقراء المهاجرين الذين أخرجوا من ديارهم وأموالهم يبتغون فضلا من الله ورضوانا وينصرون الله ورسوله أولئك هم الصادقون። እነዚያ ሙሃጅሮች ከሀገራቸው ከገንዘባቸው ለአላህ ዲን ብለው የተፈናቀሉ አላህ የወደዳቸው يبتغون فضلا من الله።
يبتغون ብሎ
ይሄም እኮ تزكية النوايا ነው። ይሄ ነው በጣም ልብ የሚስበው። يبتغون فضلا የተሰደዱት ዝም ብሎ አገር ጎርብጧቸው ኑሮ ከፍቷቸው አይደለም እነሱ የወጡት፣ የደላ ኑሮ ነበር የሚኖሩት በሀገራቸው ላይ የተከበሩ ናቸው። ደግሞ እነዚህ እኮ عشرة المبشرة መካከል ከ10ሩ ስድስቱ በጣም ሀብታሞች ነበሩ። ተራ ሀብትም አይደለም፣ በጣም ነጋዴዎች ነበሩ። ምንም ከፍቷቸው አይደለም የወጡት፣ طلبا لمرضاة الله ነው የወጡት። يبتغون فضلا من الله ورضوانا وينصرون الله ورسوله አላህና መልእክተኛውን ለመርዳት ዲኑን ለማገዝ ማለት ነው። أولئك هم الصادقون ብሎ አንሳሮችን ደግሞ ሲያመሰግን والذين تبوءوا الدار والإيمان من قبلهم يحبون من هاجر إليهم ኢማንንም አገርንም አደላድለው ይዘዋል። አገሩም ላይ ባላባት ናቸው፣ ኢማኑም ላይ ባላባት ናቸው። ምንም የሚወጣላቸው ነገር የለም።
ወደ እነሱ ተሰዶ የሚመጣን ሰው ዜግነት አለህ ወይ፣ ኢቃማ አለህ ወይ፣ ልታጠብብ መጣህ ሪዝቅ ታጠባለህ አይደለም ያሉት። እንኳን መጣህልን ወንድማችን ብሎ እነሱ ጦማቸውን አድረው እንግዲህ የነቢን እንግዳን ያስተናገዱት።
الله أكبر.
ولا يجدون في صدورهم حاجة مما أوتوا ሙሃጅሮቹ የፈለገ ነገር ቢሰጡ ቅር አይላቸውም። እንኳን ሌላ የሚሰጣቸውን የራሳቸውንም አልሳሱም። ويؤثرون على أنفسهم በራሳቸው ላይ ወንድሞቻቸውን ያበልጣሉ። አንተ ትብስ ነው የነሱ ሱና። ومن يوق شح نفسه فأولئك هم المفلحون ولو كان بهم خصاصة። ልዩ ችግር እንኳ ብትኖር እሱ ጦሙን አድሮ ወንድሙን ያበላል እንጂ እኔ ከሞትኩ ሰርዶ አይብቀል አይደለም የነሱ መንሀጅ። ይሄን ማን ያገኘዋል? ይሄ እኮ ከባድ ነው። ራስን ማሸነፍ የሚፈልግ ነገር ነው። ስለዚህ ይህንን የሙሃጅሮችና አንሳሮችን ከተናገረ በኋላ ከዛ በኋላ ያለው ሰው ምን መሆን እንዳለበት ደግሞ ቀጥሎ ሲናገር والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ጌታችን ሆይ ለእኛና በኢማን ለቀደሙን ሰዎች ምህረት አድርግ ብለው የሚለምኑ ናቸው፣ የሚራገሙ አይደሉም።
يقولون
اللعانون السبابون هؤلاء ملعونون ሰሓባን የሚረግሙ፣ ሰለፍን የሚተቹ፣ ሰለፍን የሚራገሙ بنص القرآن ከበፊታቸው ነው ያሉ። ሰሓባ ላይም አላሳጠረውም እኮ الذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ለነዛ በኢማን ለቀደሙን ሰዎች ምህረትህን ለግስ፣ ولا تجعل في قلوبنا غلا ቂምን ጥላቻን በልባችን ውስጥ አታድርግብን፣ للذين آمنوا ለነዛ ላመኑ ሰዎች ربنا إنك رؤوف رحيم አንተ ርህሩህ አዛኝ ጌታ ነህና ይላሉ አለ። ከዚህ ቀጥሎ ያለው ሙናፊቅ ነው። የሚገርመው ይሄ ነው። ሙሃጅሮችን አነሳ፣ አንሳሮችን አነሳ። ከዛ ቀጥሎ ታቢዖችንና አትባዑ ታቢዒን እነሱ መንገድ የተከተሉትን አነሳና ألم تر إلى الذين نافقوا يقولون لإخوانهم الذين كفروا من أهل الكتاب لئن أخرجتم لنخرجن معكم ولا نطيع فيكم أحدا أبدا
لإخوان. الله أكبر. وإن قتلتم لننصرنكم
وإن قتلتم لننصرنكم
لئن أخرجتم لنخرجن معكم.
والله يشهد إنهم لكاذبون። ቀጣፊዎች መሆናቸውን አላህ ያውቃል። ስለዚህ አዛኝ ቅቤ አንጓች መስሎ የውሸት አሉባልታ ፕሮፓጋንዳ የሚያናፍስ ሁሉ ሙናፊቅ ነው። በሰሓባ ላይ ይሄን የሚተች ወይ ካፊር ነው። ሶስተኛ የለም። ኢማ ሙናፊቅ ወይ ኢማ ካፊር። በጣም ጥንቃቄ የሚፈልግ ነገር ነው። አንዳንድ ዲኑ ያልገባቸው ሰዎች ዝም ብሎ ይሄ ሺዓውን በየሚዲያው የሚናገሩት እውነት እየመሰላቸው የዚህ ሰለባ የሚሆኑ አሉ። ከዚህ አያ ጋር ነው የምትጋጩት፣ ከነዚህ ንሱሶች ጋር ነው የምትጋጩት። ወንድሞቼ አትታለሉ። አላህ ለነብዩ ሰለላሁ ዐለይሂ ወሰለም ባልደረባ እንዲሆኑ የመረጣቸው በገጠመኝ አይደለም፣ ለዚህ ብቁ ስለሆኑ ነው። اختارهم الله لصحبة نبيه صلى الله عليه وسلم። አዎ እነዚህ ሰዎች መላኢካ አይደሉም፣ አንቢያ አይደሉም። እንደማንም ሰው አንድ ወይም ሁለት የምትቆጥራቸው ስህተቶች ሊኖሩ ይችላሉ። ያ ችግር የለውም። ግን የሰሩት እንትና ሐሰናት ደግሞ ኢብኑ ተይሚያ ረሕመቱላሂ ዐለይሂ ጥሩ ንግግር አለቻቸው። ኢዛ በለገ አልማኡ ቁለተይኒ ለም የሕሚል አልኸበስ ይላሉ። እንደዚህ አይነቶቹ ሰዎች ሐሰናታቸው በጣም ሰፊ ስለሆነ ሰይአ እንኳ ቢኖር ይሟሟል፣ ይጠፋል። ውሃ ቁለተይን ሲሞላ ቆሻሻን እንደማይሸከመው አሉ። ደግሞ ይሄ አውሳፉን የሚቀይር ቆሻሻ የላቸውም እነሱ። አውሳፋቸው ጠሃራ ነው። አላህ ነው ተዝኪያ ያደረጋቸው። አንተ መውደድ ቢያንስ መውደድ ቢያቅት መጥላት ምን አመጣ? የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባ እሳቸውን እኮ ይጠሉ የነበሩት እነ አቡ ጀህል፣ እነ ዑትባ፣ እነ ሸይባ፣ እነ ሙሰይሊመተል ከዛብ እነዚህ ናቸው ሰሓባን ሲጠሉ የነበሩት። እንግዲህ በእነ ሙሰይሊማ ሰልፍ መቆም የፈለገ ሰው ምንም ማድረግ አንችልም። ሶስተኛ ቦታ ስለሌለ ማለት ነው። እዚህ መካከል ላይ የለም። أن تكون مع أصحاب النبي صلى الله عليه وسلم تحبهم وتأتسي بهم وتعمل بعملهم መውደድ፣ ስራቸውን መስራት፣ መከተል ወይ ይሄ ነው ወይ ደግሞ ከጠላቶቻቸው ጋር መሆን ነው። ከጠላቶቻቸው ጋር ስትሆን ደግሞ ከነቢም ጠላት ጋር ነው የምትሆነው፣ ከአላህም ጠላት ጋር ነው የምትሆነው። ይሄ ደግሞ ኩፍሩን አው ኒፋቅ ከዚህ የዘለለ አይደለም ማለት ነው። إنه لو أنفق أحدكم مثل أحد ذهبا ما بلغ
مد أحدهم
مد أحدهم ولا نصيفه። ኡሑድን የሚያህል ተራራ ቢለግስ እንኳን የእነሱን አንዲት እፍኝ መሙላት አይችልም አሉ። በክፉ ቀን የቁርጥ ቀን ልጆች ናቸው እነዚህ ሰሓቦች የእስልምና ማለት ነው። ለውላ ፈድሉላሂ ዐዘ ወጀል ثم الصحابة ዲኑ እዚህ አይደርስም ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ራሱ በሰሓባ ነው የተመጻደቀባቸው። هو الذي أيدك بنصره وبالمؤمنين وألف بين قلوبهم።
በእርዳታውና በሙእሚኖች አንተን የደገፈው እሱ ነው። ልባቸውንም አንድ ያደረገ። لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم። በገጸ ምድር ያለን ሁሉ ብትለግስ የእነሱን ልብ አንድ አታረግም ነበር፣ አላህ ነው እንጂ አንድ ያደረገልህ። هم نعمة الله على محمد صلى الله عليه وسلم كما أن محمدا نعمة الله عليهم። ነቢዩ ስ ሰለም ለሰሓቦች የአላህ ጸጋ እንደሆኑት ሁሉ ሰሓቦችም ለነቢዩ ስ ሰለም የአላህ ጸጋ ናቸው። ስራቸውን እንዲሰሩ እንዲያግዟቸው አላህ የመረጣቸው ናቸውና በዚህ ደረጃ ልንወዳቸው፣ ልናከብራቸው፣ ልንከተላቸው ይገባል። የእነሱ ክብር ሲነካ ሊያንገፈግፈን ሊያመን ይገባል። ምክንያቱም እስላምን ለመድፈር የፈለገ ሰው ሰሓባ ላይ ያለን ትንሽ ደካማ ጎን እንደ መንጠልጠያ አድርጎ ነው የሚገባው። መድኸል የሚያደርገው ይሄንን ነው። ቀላል ጠላት አይደለም ማለት ነው። አላህ እንግዲህ የነቢን ሰሓባ ሰለላሁ ዐለይሂ ወሰለም ወዶ ከእነሱ ጋራ በጀነት ከሚገናኙ ሰዎች ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك።